መርሐባ ኢንሻአላህ። አልወጂዝ ፊ ዓቂደቲ አሰለፍ ሳሊሕ የሚለውን ኪታብ ነው ኢንሻአላህ እየተማርን ያለ ነው። እንግዲህ ማስረጃ የሚሆነን አጠቃላይ ለህይወት መመሪያችን ለሐራም ለሐላል፣ ለሽርክ ተውሂድ፣ ለሱና ቢድዓ ማን ነው የሚለውን እያየን ነበር። ያው ቁርአንና ሐዲስ ኢጅማዕ ከዛም ፍሩ ላይ ተሆነ አህካም እንደሆነ አህለሱና ወልጀማዓ ቁርአንና ሐዲስን ከምንም በላይ ቅድሚያ እንደሚሰጡ፣ ቁርአንና ሐዲስን ለመረዳት ሶሃቦችን እንደሚከተሉ መርጃዓቸው እንደሆኑ ነበረ እየተማማር የነበረው። ኢንሻአላህ ካቆምንበት ዛሬም እንቀጥላለን። ወልዓቅሉ ሶሪህ 138ኛው ላይ ነን። ትክክለኛ የሆነ ዓቅል፣ ሹባሃ ያልገባበት ያልታመመ የሆነ ዓቅል عندهم አህለ ሱና ዘንድ يوافق النقل الصحيح ሶሒህ የሆነን ማስረጃ ይገጥማል። ዓቅለን ሶሪህና ነቅለን ሶሒህ አይጋጭም ነው። وعند الإشكال ለጊዜው ተጠናቸው ደግሞ يقدمون النقل ولا إشكال ነቅልን ነው የሚያስቀድሙት። እነሱ ዘንድ መጥናት የሚባል ነገር የለም። ምናልባት ለጊዜ የሰው አእምሮ ነውና ስውጥ ይላልና የቁርአንና የሐዲስ ማስረጃ አቅላቸው ከሚያስበው ጋር አልሄድ ቢል አይ ይሄ አቅል አይቀበለውም ብለው አይመልሱም። የራሴ ጉድለት ያረዳዴ ችግር ነው ብለው ነቅሉን አስቀድመው ማለት ቁርአንና ሐዲስን አስቀድመው እሱ በሚለው መሰረት ነው የሚጓዙት። ሊአነ ነቅለ ላ የእቲ ቢማ የስተሒሉ ዐለ ልዓቅል ሰሊሚ እየተቀበለው ይላሉ። ነቅል የሚባለው ነገር ቁርአን ሐዲስ አያመጣም። ትክክለኛ የሆነ አቅል ጋር የሚጋጭ ነገር አያመጣም። ሙሓል ላይሆን የሚችል ነገር አያመጣም። አቅል ለመቀበል የማይችለውን ነገር አያመጣም። ቢማ የስተሒሉ ሙሓል የሚሆን ነገር አያመጣም። አቅል ለመቀበል ማለት ነው። ሰሊም የሆነ አቅል ነው ባይሆን። ወኢነማ የእቲ ቢማ ተሓሩ ፊህ ልዑቁል ቁርአንና ሐዲስ የሚያመጣው ምናልባት አቅልን የሚዋልል የሆነ ነገር ይዞ ይመጣል። ያንን እንግዲህ ልብ ብሎ አስተንትኖ አገላብጦ አይቶ ትክክሉን መንገድ ያው አቅሉ ጋር መውሰድ መቻል አለበት። ወልዓቅሉ ሰሊም ትክክለኛ አቅል ዩሰዲቁ ነቅለ ነቅልን እውነት ይላል ማለት ቁርአንና ሐዲስ የሚለውን ትክክለኛ ተበሽታ ሰላም የሆነ አቅል ተሆነ ትክክለኛ የሆነውን ማስረጃ እውነት ነው ብሎ ነው የሚቀበለው። ፊ ኩሊ ማ አኽበረ ቢሂ ባወራው ሁሉ ወላ ዓክሰ ባገልባጩ አይደለም ግን የሚሆነው ባገልባጩ አይደለም። ይሄ ነቅሉን ሶሒህ አቅል መስወደቅ ሳይሆን አቅሉን ሶሒህ ነው ነቅልን እውነት ነው ብሎ የሚያረጋግጠው ማለት ነው። ወላ ዩቀሊሉነ ሚን ሸእኒ ልዓቅሊ ይህን ሲባል ግን የአቅልን ጉዳይም አሳንሶ ያው አቅል የሌለው ሰው እኮ ቁርአንና ሐዲስን ጭራሽ መረዳት አይችልም። መናጠ ተክሊፍም ከአቅል ጋር የተያያዘ ነው። ፈሆ መናጡ ተክሊፍ ዒንደሁም ይላል። አህለሱና ዘንድ የመገደድ መንጠልጠያው ከአቅል ጋር ተያይዞ ነው። አቅል ተለለው መርፉዕን አንሁል ቀለሙ ቀለሙ የተነሳ ነው። በዚህ ላይ ኸይር ቢሰራ የማይያዝለት ወንጀል ቢሰራ የማይያዝበትም አቅል ተለለ ማለት እና አቅል ትልቅ ቦታ አለው በእስላም ውስጥ። ምናልባት ለጊዜው አልጣጣምለት ታለ ነቅሉን ያስቀድማል ማለት ነው እንጂ አቅል ምንም ቦታ ያለውም ማለት አይደለም። ወላኪን የቁሉነ ግን ይላሉ አህለ ሱና ይላል ኢነ ልዓቅለ ላ የተቀደሙ ዐለ ሸርዕ አቅል ተሸሪዓ አይቀደምም። ወኢላ ለስተግነ ልኸልቁ ዐን ሩሱሊ ዐለይሂም ሰላቱ ወሰላም አለዛማ ተሸርዕ አቅል ቢቀደም ኑሮማ ሩሱሎችን መላክ ባላስፈለገ ነበር። ፍጡሩ ከሩሱሎች የተብቃቃ ይሆን ነበር። በራሱ አቅል ብቻ ተመራምሮ ኸይሩንና ሸሩን ይለይ ነበረ። ብቻውን ራሱን መቻል ስለማይችል አቅል ነቅል መርቶት አቅል ተከትሎ የሚሄድ ስለሆነ ለዛ ነው አላህ ሩሱሎችን የላከው መጽሐፍቶችን መመሪያዎችን ያወረደው። ወላኪን የዕመሉ ዳኺለ ዳኢረቲሂ ግን አቅል የሚባለው ነገር ከነቅል ውስጥ ነው የሚሰራው፣ ተሱ ክልል ውስጥ ነው የሚሰራው። አቅል ውስጥ ነቅል ውስጥ ገብቶ ነቅሎ የሚለውን ተረድቶ በዛ መሰረት ነው የሚጓዘው ማለት ነው።
ولهذا سموا أهل السنة والجماعة፣ ለዚህም ነው የሱና የጀማዓ ባለቤት የተባሉት። لتمسكهم አጥብቀው ስለሚይዙ፣ واتباعهم ስለሚከተሉ፣ وتسليمهم እጅ ስለሚሰጡ፣ المطلقة ስድ የሆነን እጅ መስጠት ይሄ ቀረሽ ሳይሉ ማለት ነው። ለምንድን? لهدي النبي صلى الله عليه وسلم ለነቢዩ መመሪያ ስድ የሆነ መቀበልን ስለሚቀበሉ፣ ስለሚከተሉ፣ ስለሚጨብጡ አህለ ሱና ተባሉ። في كل صغيرة وكبيرة በትንሹም በትልቁም፣ ظاهرا وباطنا በዛሂርም በሚሰሩት በውስጥ በሚያምኑበትም። قال الله تبارك وتعالى فإن لم يستجيبوا لك ይላል። ለአንተ እሺ ባይሉህ አለ ባይቀበሉ ያመጣኸውን መመሪያ فاعلم እወቅ أنما يتبعون أهواءهم የሚከተሉት ልብ ወለዳቸውን ነው ይላል። ሰውየው ነቅል ካልተቀበለ የሚከተለው ሌላ አይደለም፣ ልብ ወለዱን ነው። ومن أضل ማን ጠማማ አለ ممن اتبع هواه ልብ ወለዱን እንደተከተለ ሰው بغير هدى من الله ተአላህ ባልሆነ መመሪያ አቅሉን ብቻና ልቦለዱን ብቻ እንደሚከተል ሰው ጠማማ አይኖርም። ጠማማ እሱ ብቻ ነው ይላል አላህ جل وعلا። إن الله لا يهدي القوم الظالمين እኒህም ዟሊም ናቸው። አላህ ደግሞ ዟሊም ሰዎችን አይመራም። ልቦለዱን ተከትሎ የሚሄድ ሰው ልቦለዱን አምላክ ያረገ አላህ ይቆጣበታል። ትናንት እንዳልነው አይመራውም። فمن يهديه من بعد الله ነው። وأهل السنة والجماعة የሱና የጀማዓ ሰዎች يأخذون بعد الكتاب والسنة ተቁርአን ተሐዲስ በኋላ ይይዛሉ። بما أجمع عليه علماء الأمة ይልሃል ስንለ የነበር ነው። የኡማ ዑለሞች የተስማሙበትን ነገር ደግሞ ይይዛሉ። ቁርአን ላይ ታጡ፣ ሐዲስ ታጡ፣ ኢጅማዕን ይከተላሉ፣ ኢጅማዕን ይይዛሉ። ويعتمدون عليه ለማስረጃነት ይደገፉበታል። قال النبي صلى الله عليه وسلم إن الله لا يجمع أمتي على ضلالة ويد الله على الجماعة ومن شذ شذ في النار ይላሉ። አላህ ኡመቶችን በጥሜት ላይ አይሰበስብብኝም አሉ። የአላህ እጅ በጀማዓ ላይ ነው። የአላህ ቁድራው፣ ችሎታው፣ አቅሙ ማለት ነው። ጀማዓ የሚባለው ነገር አቅም ነው። ድክመት ደግሞ መለያየት ነው። ومن شذ ማስረጃ ላይ እንኳ ያገለግላል ማለት ነው። መሰባሰብ፣ አንድ መሆን የቁርአንና ሐዲስ እንኳ ባታገኝበት ስምምነት ተፈጠሩ ዑለሞች ማለት ነው። ስምምነት ማለት ተመካክረው ማለት አይደለም። በቃ ተመካክረን አንድ እንሁን ብለው ሳይሆን ሁሉም ያን ሐሳብ ሰጥቶበታል። ሙሳደፈተን በቃ እኒህ ማስረጃ አላቸው ማለት ነው። ነብዩም ይኸው አይሰበስብኝም ስላሉ ማስረጃ ይሆናል ማለት ነው። አቅም ነው አንድነት። ለአንድነት እንልፋ፣ ሁላችንም እንሰብ፣ እንስራ። ወመን ሸዘ የተለየ ግን የተለየተ ዑለሞች አባባል እንዲሁም ተጀማዓ ተጁሙዓም ሊሆን ይችላል። ዓም ነው። شذ في النار እሳት ውስጥ ተለይቶ ነው እንደዛው የሚገባው ማለት ተለይቶ ይቀራል ከሌላ ኡማ። የራሱ አመለካከት የራሱ አስተሳሰብ ታመጣ የራሱ ነገር ተፈጠረ ማለት ነው። እንደተለየው ተለይቶ የእሳት ሆኖ ነው የሚቀረው ማለት ነው። የሙስሊሙ ኡማ ወደ ጀነት ሲሄድ فهذه الأمة معصومة من الاجتماع على باطل። ይህ ሐዲስ እንደሚያሳየው አቡ ዳውድ ላይ የተዘገበ አልባኒ ሰሂህ ያሉት ስለሆነ እንደሚያሳየው ይህ ሐዲስ ታዲያ ይቺ የነብዩ ኡማ የተጠበቀች ናት። من الاجتماع على باطل በባጢል ላይ ተመሰባሰብ ባጢል ላይ አይሰባሰቡም። በቃ አላህ ጠብቋቸዋል። ولا يمكن أن تجتمع على ترك الحق ሐቅን በመተው ላይ አይሰባሰቡም። البتة እንደ በስህተት እንኳ አይገቡበትም። ይህም ማለት ነው በቁርጥ ማለት ነው። البتة ማለት أي قطعا ነው። ሐቅን በመተው ላይ قطعا ኡማው አይሰባሰብም። ስለዚህ ምንድነው እያልን ያለ ነው? ተቁርአን ተሐዲስ ቀጥሎ አህለ ሱና ወልጀማዓ ኢጅማዕን ይይዛሉ፣ ኢጅማዕን መመሪያ ያደርጋሉ፣ ማስረጃ ያደርጋሉ ነው። وأهل السنة والجماعة የሱና የጀማዓ ሰዎች لا يعتقدون العصمة لأحد غير رسول الله صلى الله عليه وسلم ለአንድም ሰው حتى ለሰሃቦች እንኳ ቢሆን ጥብቅነት አላቸው ብለው አያምኑም። ተረሱል ኋላ አህለ ሱና ወልጀማዓ ተረሱል ውጭ ያለን ሰው حتى صحابة الكرام እንኳ ቢሆኑ ከኢጅማዕ ውጭ ማለት ነው። ኢጅማዕ የአንድ ሰው ስራ አይደለም፣ ግን ለግል ገሌ መዕሱም ነው፣ አይሳሳትም፣ እሱ ያለ ማስረጃ አይናገርም አይሉም እንደሚባለው ማለት ነው። ማንም ይሁን እንግዲህ አቡበክርም ቢሆኑ ዑመርም ቢሆኑ ዑስማንም አልይም ቢሆኑ رضي الله تعالى عنهم ሌሎችን ተው እንግዲህ ሌሎችን ተው። ስለዚህ ለዚህ ብለው ምን ያደርጋሉ? ተሳስተው ታገኙ ቁርአንና ሐዲስ ጋር ኸልፎ ተመጣ ቁርአንና ሐዲስ ነው የሚከተሉት። ያንን እኔም ዓሊም ቢሆን የእሱን እግር ይተዋሉ ማለት ነው። ይሄ ሊሆን ይገባል።
አቋማችን። ويرون الاجتهاد فيما خفي من الأمر بقدر الضرورة፣ እጅቲሃድ መኖሩን ያምናሉ አህለ ሱና ወልጀማዓ። እጅቲሃድ ማለት ተነገሩ ድብቅ በሆነ ነገር ላይ በችግሩ ልክ እጅቲሃድ ማድረግ አለ ብለው ያምናሉ። ይሄ ማለት ባለፈው እንዳየነው አራተኛው ማስረጃን ይጠቀማሉ ማለት ነው። ቅያስ፣ በእጅቲሃድ የሚመጣው ቅያስ ነው። ከሆነ ማስረጃ ስር አካተው አንድን መስአላ ይሰጡበታል። ሸርጡን አሟልቷል አላሟላ የሚለውን ሁሉ አይተው ማለት ነው። ይሄ ነው እጅቲሃድ ማለት። እጅቲሃድ ጭራሽ የለም አይሉም ማለት ነው። ومع هذا እጅቲሃድ አለ ከማለታቸው ጋር لا يتعصبون لرأي أحد፣ ለአንድም ሰው አስተሳሰብ ወገንተኛ አይሆኑ አህለ ሱና ወልጀማዓ ለማንም ሰው አስተሳሰብ። ምክንያቱም የተላኩለት ነብዩ እንጂ ማንም አይደለም። ከዛ ተዑለማ የሚወስደው ነገር ምንድን ነው? እሱ ያልደረሰበትን እነሱ እንዲያብራሩለት ከእነሱ እስቲንባጥ ያደረጉትን ለመውሰድ ነው እንጂ እርሳቸው እንደ ነብይ አድርጎ እሳቸው ተተናገሩት በላይ ማንም የለም አይሉም አህለ ሱና ወልጀማዓ። حتى يكون كلامه موافقا للكتاب والسنة፣ ንግግሩ ለቁርአን ለሐዲስ የገጠመ እስከሚሆን ድረስ ለማንም አስተሳሰብ ወገንተኛ አይሆኑም። ويعتقدون ያምናሉ አህለ ሱና ወልጀማዓ أن المجتهد يخطئ ويصيب። ይህ እጅቲሃድ የሚያደርግ ዓሊም፣ እጅቲሃድ ሁሉ ሰው አያረግም። ሸርጦች አሉት። እነዛን ሸርጦ ያሟላ ዓሊም ነው። በአጠቃላይ ዓሊም የሆነ ሰው ነው እና እጅቲሃድ ያለ ብለው ያምናሉ። ላኪን ግን ያ ሙጅተሂድ ሰው ይስታልም ያገኛልም ብለው ያምናሉ ማለት ነው። ويعتقدون ያምናሉ አህለ ሱና ሙጅተሂድ የሚያደርገው ሰው፣ ቅያስን ተጠቅሞ የሆነ አሕካም የሚሰጠው ሰው ሊገጥምለትም ላይገጥምለትም ይችላል ብለው ያምናሉ ማለት ነው። ይሳሳታልም ሐቅንም ያገኛል ብለው ያምናሉ። ባይሆን ይሳሳታሉ ሲሉ فإن أصاب فله أجران፣ ሐቁ ጋር ገጥሞለት ከመጣ ነቢ ስ ሰለም በቡኻሪ ሐዲስ እንደነገሩን ሁለት አጅር ይኖረዋል። أجر الاجتهاد وأجر الإصابة። ሁለት አጅር በምን አገኘ ታልክ፣ አንድ ያመሳላ ለማግኘት በመታገሉ ያገኛል። አላህ ትግሉን አያስቀርበትም። ሁለተኛው ደግሞ ሐቅ ጋር ስለገጠመለትም ያገኛል። وإن أخطأ ቢሳሳት ደግሞ አቡ ሐኒፋ ይሄ ቁርአን ጋር አልገጠመለትም፣ ሐዲስ ጋር አልገጠመለትም፣ ሻፊዒ፣ ኢማሙ አሕመድ፣ ኢማሙ ማሊክ ብትል ያ የተሳሳቱበት የተሳሳተው ዓሊም فله أجر الاجتهاد فقط። ወንጀሉ የተማረ ነው በስተት ስለሆነ رفع عن أمتي الخطأ والنسيان وما استكرهوا عليه ربنا لا تؤاخذنا إن نسينا أو أخطأنا ነውና በስተቱ አይያዝም። እንደውም ያችን መስአላ ለማግኘት ብሎ ባረገው ትግል አንድ አጅር ያገኛል። ዛሬ አንዳንድ ጎረምሶች በሚያስቡት አይደለም፣ ዑለሞች ላይ ያለው ሁኔታ ማለት ነው። አንዳንድ ጎረምሶች በሚሉት አይደለም ሁክሙ። እነሱን ስለተሳሳቱ ማጣጣልና መስደብ፣ ያልሆነ ስም መስጠት እንዲህ አይደለም ያለው ሁኔታ። እንደውም እነሱ በሚሉት ተቃራኒ እነሱ በመስደብ ይወነጅላሉ እንጂ ተወንጃይ አካሎች ግን አጅር አላቸው። እንደው የተሳሳቱበት መሳላ የተማረ ነው። ይህን ነው ነቢ ስ ላ ሰለም እንግዲህ ቡኻሪ ላይ በተዘገበ ሐዲስ ያስተማሩ። فالاختلاف عندهم في المسائل الاجتهادية፣ ልብ በሉት፣ አህለ ሱና ወልጀማዓ ዘንድ እጅቲሃድ የሚገባው መሳላ ላይ لا يوجب العداوة ጥላትነትን አያመጣም፣ አያረጋግጥም። ولا التهاجر መኮራረፍንም አያመጣም። بل يحب بعضهم بعضا ከፊሉ ከፊሉን ይወዳል እንጂ ለምን በዚህ መስአላ ከለፈ፣ ለምን እዚህ ላይ ተሳሳተ ብለው ያንን ሰው ጥላት ማድረግ፣ ያንን ሰው ማኩረፍ የአህለ ሱና ወልጀማዓ አቋም አይደለም ማለት ነው። ይህን አያረጉም። ويوالي بعضهم بعضا እርስ በርስ ይዋደዳሉ እንደውም ነው የሚለው። ويصلي بعضهم خلف بعض አንዱ ታንዱ ኋላ ተከትሎ ይሰግዳል። አንዱ ታንዱ ኋላ ተከትሎ ይሰግዳል። مع اختلافهم في بعض المسائل الفرعية ቅርንጫፋዊ በሆኑ መሳላዎች ላይ ተመለያታቸው ጋራ ለምን ከለፈኝ፣ እሱ የመሰለው ይሄ ሆኖ ያኛ የመሰለው ሌላ ሆኖ እኔን ለምን አልገጠመም፣ እኔ ያልኩትን ለምን አልያዘም ብለው ጥላት አያረጉም፣ አያኮርፉም፣ ተከትሎ መስገዲንም አያቆሙም። ይህ ነው እንግዲህ አህለ ሱና ወልጀማዓ አቋም ነው የሚለን። أحبتي في الله፣ አላሁ ስብሓነሁ ወተዓላ አህለ ሱና ወልጀማዓ አድርጎ የእነሱ መንገድ ወፍቆ ተነቢዩ ስ ላ ሰለም ጋራ ተሰሃቦይ ተሰለፉ ሷሊህ ጋር ጀነት የምንገባ አላህ ያድርገን። አላህ አደብ ይወፍቀን። ዕልም አላህ ይስጠን። ለሁሉ መድኃኒት ዕልም ነው።
ዒልም ተለለ ሰውየው على شفا هلكة እጥፋት አፋፍ ላይ ነው ያለው። ተንከባሎ መግባት ነው ያለው እድልና የሚያድነው ነገር ቢኖር ዒልም ነው። ወደ ዒልም ላይ እንትጋ፣ ወደ ዒልም እንዙር፣ ኪታብ እናንሳ። በ record አንታለል፣ በ record አንሸወድ። ኪታብ ላይ ኪታብ في صدر الكتاب ገብተን ኪታቡ ምን ይላል የሚለውን እንወቅ። الله أعلم። አላህ ይወፍቀን። وبالله التوفيق وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين። والسلام عليكم ورحمة الله وبركاته።